ይሄንን ነው፣ ከዚህ ነው አይቡን ያንን የመሰለ አይብ፣ ቆንጆ አይብ፣ ፍርፍር ያለ፣ ፍትፍት ያለ፣ ለዶሮ ማባያ፣ ለክትፎ ማባያ የሚሆን አይብ ያወጣሁት ከዚህ ነው። እንግዲህ የማወጣው ይሄው
ቢያትሪስ።
ቢያትሪስ የሚለውን
Buttermilk.
Buttermilk 3.25 የሚለውን እሱን ነው የምንሰራው። እንግዲህ ውድ ቤተሰቦቼ፣ ያው እንግዲህ አሁን ወደ ስራው ገባለሁ፣ አሳያችኋለሁ። ቆንጆ አይብ ነው የምናወጣው ፍርፍር ያለ።
አሁን አይቡን እንጨምራለን ድስት ውስጥ ወተቱን። So ሌላ አንድ አራት አለን እዚህ ጋር።
አዎ፣ ጨምሪ ሁሉንም። እሱን በኋላ ትንሽ vinegar ትጨምሪና ታለቀልቀዋለሽ።
ሁሉንም አንድ ላይ
ያለ vinegar መስራት ትችላላችሁ፣ በሎሚ መስራት ትችላላችሁ። እንዲሁም ደግሞ ካርቶኖችን ውሃ ለቅለቅ እያደረግን ጥደንም ማድረግ እንችላለን። ምንም ችግር የለውም። ያን ያህል የሚያስቸግር አይደለም።
ባለሙያ እናቴ ታስተምረኝ።
እና ያው እንግዲህ አንዳንዴ አህያም በወለደች ታርፋለች። አግዢ፣ ስሪ፣ በዓል ነው።
ጉድ ጉድ የእናቴ ቤት።
ጉድ ጉድ በይ። እናት እስካለች ድረስ እናት ነች፣ ከሌለች የለችም። ስለዚህ አሁኑኑ ሙያውንም እገዛውንም ሁሉንም በቁም እስካለን ነው።
ባለሙያ እንኳን ባለሙያ ነኝ።
አዎ።
አልታማም።
ይኸው ፍሎራ እንኳን ስንት ነገር ብቻዋን ትሰራ የለ እንዴ? ታዲያ የፍሎራ እናት ነች እየሰራች ያለችው። አንቺ ነሽ እንደ እየሰራሽ ያለሽ?
አዎ።
እስቲ እስቲ ልሽ ወይ ዳቦ በቃ እሱንም አድርጊውና ሁሉንም ከዛ ትንሽ vinegar ታረጊና እዛ ካርቶኖች ውስጥ ልቅልቅ እያደረግሽ ትጨምሪዋለሽ እና እሳቱን ልስልስ አድርገሽ እናደርገዋለን።
ከነሻሽ። እሺ። ትንሽ ላይ
በቃሽ። በትንሹ ምን ብዙ ጠላና ጠጁ ነገ ነው። ነገ ቅዳሜ የሚቀመስ እንኳን እሺ።
ለሰራሁበት።
በጉቦ ነው እንደ እሷን አሁን እችን vinegar ዋን ልቅልቅ ያደረግሻትን ጨምሪ እሱን። በቃ አሁን ይሄንን እንደነገርኳችሁ ያለ vinegar ም ማድረግ ትችላላችሁ፣ በሎሚም ማድረግ ትችላላችሁ፣ በውሃም ማድረግ ትችላላችሁ። እሳቱን ለሰስ አድርገን ነው on ያደረግነው። አሁን ይሄ እንግዲህ በኋላ ደግሞ እንዴት እንደሚሆን ተመልሼ አሳያችኋለሁ። ውድ ቤተሰቦቼ፣ subscribe፣ like፣ share እያደረጋችሁ ለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ። ሁሌም አብራችሁ ይላላችሁ። አሁንም ደግሞ አብሮነታችሁ አይለኝ፣ አበረታቱ። እንግዲህ ትንሽ ጤና አዳም አለችኝ፣ እሷን ጨምርባታለሁ። እናንተ ካለ more ም ጨምሩበት። ያው አለኝ፣ በኋላም በደንብ ጨምርባታለሁ። አሁን ይኸው እንደምታየው ዙሪያውን ትንሽ እያኮፈኮፈ ነው። ይኸው እንደምታዩት እንግዲህ ስብስብ እያለ እየተሸበሸበ ነው ያለው። ቅባቱ ራሱ ይኸውላችሁ። አሁን መፍላት ጀምሯል። ዙሪያውን ያለው እየፈላ ነው፣ ግን ትንሽ ጠብቀዋለሁኝ። እንግዛስ ብንል በጣም በትንሽ በውድ ነው። በእርግጥ ይሄን በነፃ አይመጣም፣ ግን ደግሞ ቤት የምናወጣው ነገር እና ቤት እንትን የምንለው ነገር ያው ጥቅም አለው፣ benefit አለው። ስለዚህ ለዛ ነው። ከከደነው ሊገነፍል ስለሚችል በቃ እንደዚህ ሆኖ እሳቱ ልስልስ ባለ እሳት በቃ ጠብቀዋለሁ። አሁን በየቦታው እየፈላ ነው። እኔ በጣም አላንተከትከውም። በጣም ስናንተከትከው አይቡ ወዝ የለውም፣ ድርቅ ነው የሚለው እና በጣም መንተክተክ የለበትም። እንደ እኔ አሰራር፣ እንደናንተ ደግሞ ትችላላችሁ። ድርቅ ያለ አይብ ፍርፍር ያለ በጣም የደረቀ ከፈለጋችሁ። አሁን ትንሽ ቆይቼ እሳቴን አጠፋለሁ። ከዛ ደግሞ ቅዝቅዝ ሲል በደንብ ቀዝቅዞ ማደር አለበት። ምክንያቱም አይቡ ጥርት ብሎ ይወጣል። አለበለዛ ይበጠበጥና እንትን ይላል፣ ተበጥብጦ አብሮት ይወርዳል ከውሃው ጋር ካጓቱ ጋር። ስለዚህ በዚህ መልኩ ነው። በዚህ መልኩ ደግሞ አይደለም አይብ ሌላም ይሄ እንደ mozzarella cheese ምናምን መስራት እንችላለን። ምንም ችግር የለውም። እሱን ደግሞ እንግዲህ አንድ ቀን እንሰራዋለን። እንዴት አድርገን mozzarella cheese እንደምንሰራ ከምንገዛ ጥሩ አዋጭ ነው እላለሁ። አሁን ይሄ ለእኔ ተንተክትኳል። በቃ በቂው ነው። አሁን እሳቴን አጠፋለሁ ማለት ነው። አሁን ይበቃዋል። ተመልሼ እንግዲህ ሲቀዘቅዝ ደግሞ አሳያችኋለሁ። አይቡ ምን ያህል እንደወጣው እንዴት እንደሆነ አሳያችኋለሁ። ይህ እንደምታዩት አይባችን በደንብ ቀዝቅዟል። አሁን ይኸው እንደምታዩት ይኸው ከስር ነው ያለው። እንደምታዩት ውሃው ከላይ ቀረር አድርጎ ይሄ አጓት ይባላል። ይሄን ካስፈለገ መጠጣትም ይቻላል። አለበለዛ ደግሞ እንደገና ያው ከፈለጋችሁ ትደፉታላችሁ። እና ዋናው የምፈልገው እኔ ዛሬ አይቡን ስለሆነ አይቡን እንግዲህ አጠንፍፌ በደንብ አድርጌ አሳያችኋለሁ ምን አይነት አይብ እንደሰራን ትወዱታላችሁ። እንግዲህ ይኸው እያጠነፈፍኩት ነው ያለሁት። ይኸው እንደዚህ እንደምታዩት ቆንጆ አይብ ሆኖ ወጥቶልኛል። በጣም ቆንጆ እና ይሄንን አሁን እንግዲህ ትንሽ በደንብ ጥንፍፍ ይበልና ደግሞ ጤና አዳማንም ጣል አድርጌ አሳያችኋለሁ። ለፈለጋችሁት ነገር ይሄንን አይብ አሁን እኔ አራት ካርቶን ነው የገዛሁት። በአይቡ ተዘጋጅቶ እንኳን ልግዛ ብል የትና የት ነው የሚሆነው። ግን ራሳችን እንዲህ ቤት ውስጥ አንደኛ በንጽህና እንሰራዋለን። ሁለተኛ ነገር ደግሞ ራሳችን እያየን የሰራነው ነገር እንግዲህ እና ደግሞ ብዙ ውጤትም አለው፣ ብዙ ነው ውጤቱም። ስለዚህ በጣም ቆንጆ አይብ ነው። ይሄ አሁን ውሃው ጥንፍፍ ብሎ ይውጣና ቆንጆ አይብ ተመልሼ አሳያችኋለሁ። እንግዲህ ውድ ቤተሰቦቼ እንግዲህ እንደምታዩት ይኸው ይሄንን የመሰለ ቆንጆ አይብ አውጥቻለሁኝ። እንግዲህ ይሄንን ብትፈልጉ ለክትፎ ብትፈልጉ ለፈለጋችሁት ጎመን በአይብ ብትፈልጉ ደግሞ ለዶሮ ማባያ በምትፈልጉት ቅቤ ሚጥሚጣም አድርጋችሁ እንደተመቻችሁ መመገብ ትችላላችሁ። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት እንግዲህ ከነፂ Kitchen የአይብ አሰራር ይሄንን ይመስላል። ያው ከዚህ በፊትም የሰራሁት አለ፣ ወደኋላ መለስ ብላችሁ ማየት ትችላላችሁ። እንግዲህ ሰላም ሁኑልኝ። አመሰግናለሁ። መልካሙን ሁሉ ተመኘሁ። Bye።